የኮንዶሚኒየም ቀበኛዋ በእስራት ተቀጣች። የ19 ዓመቷ ተከሳሽ ትዕግስት ንጉሴ በተለያዩ ቀናት በንፋስ ስልክ ላፍቶ ክፍለ ከተማ በሚገኙ የተለያዩ የጋራ መኖሪያ ቤቶች በተመሳሳይ ቁልፍ ከፍታ በመግባት ላፕቶፕ፣ ቴሌቪዥን፣ የመዋቢያ ኮስሞቲኮችን፣ አልባሳትና ጥሬ ገንዘብ በአጠቃላይ ድምራቸው 17,900 ብር የሚገመቱ ንብረቶችን የወሰደች በመሆኑ የወንጀል ሕግ አንቀጽ 669 ቁጥር 3 ለመተላለፏን ተከትሎ ነው በከባድ የስርቆት ወንጀል የተከሰሰችው። ጉዳዩን የተከታተለው አቃቤ ሕግም አራት የሰው ምስክሮችንና በፖሊስ ጣቢያ የሰጠችውን የእምነት ቃል አያይዞ ለንፋስ ስልክ ላፍቶ ክፍለ ከተማ የመጀመሪያ ደረጃ ፍርድ ቤት አቅርቧል። ፍርድ ቤቱም በፌዴራል ጠቅላይ አቃቤ ሕግ ከንፋስ ስልክ ላፍቶ ክፍለ ከተማ ፍትህ ጽሕፈት ቤት የደረሰው ማስረጃ ከመረመረ በኋላ በችሎቱ የተከሰሰችበትን ምክንያትና ማስረጃዎች አንብቦላት ተከሳሿ ድርጊቱን መፈጸሟን አምናለች። ይህን ተከትሎም አቃቤ ሕግ ተደራራቢ ወንጀል በመፈጸሟ በተከሳሽ ላይ የቅጣት ማክበጃ ያቀረበባት ሲሆን ተከሳሽም ቅጣቱ እንዲቀልላት አስተያየት ሰጥታለች። ይሁንና ፍርድ ቤቱ የተከሳሿን የኋላ ታሪክ ሲመረምር የወንጀል ሪከርድ ያልቀረበ በመሆኑ የተለያዩ የቅጣት እርከን ማቅለያዎችን በመያዝ ሰኔ 15 ቀን 2008 ዓ.ም በዋለው ችሎት ተከሳሿን ያርማል፣ ሌሎችን ያስተምራል በማለት በ8 ዓመት ከ5 ወር እስራትና ለ2 ዓመት ከህዝባዊ መብቷ እንድትታገድ ሲል መወሰኑን በፌዴራል ጠቅላይ አቃቤ ሕግ የኮሚኒኬሽንና ሕዝብ ግንኙነት ጉዳዮች ዳይሬክቶሬት መካከለኛ የህዝብ ግንኙነት ባለሙያ አለውያት አሰፋ ያደረሰችን ዜና ይጠቁማል ሲል ዘገባውን ያደረሰን ሰንደቅ ጋዜጣ ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።